Sub-Saharan Africa. It was hailed as a major step in the country's development and is now used by 120,000 people every day.
ይህን ከሰሃራ በታች ካሉ አፍሪካውያን ሁሉ የመጀመሪያው፣ በቀን በመቶ ሺዎችን የሚያመላልስ ወዘተ እየተባለ በዓለም አቀፍ መገናኛ ብዙሃን የሚነገርለትን የአዲስ አበባ ቀላል ባቡር የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ አይወዱትም። በዚህም አንዳች መላ መፈለግ አለብኝ እያሉ ናቸው። በእርግጥ እሳቸው ይህንን የባቡር መንገድ እንደማይወዱት መናገር የጀመሩት ገና ስልጣን በያዙ በጥቂት ሳምንታት ውስጥ ነው። ያኔ ገና የህዳሴ ግድብን በ10 ዓመትም የማያልቅ ለፖለቲካ ፍጆታ ተብሎ የተሰራ ወዘተ እያሉ በሚያጣጥሉበት ሰሞን የአዲስ አበባ ቀላል ባቡርንም እንዲሁ አይረቤነቱን መናገር የጀመሩት ገና በስልጣናቸው ማለዳ ነበር። አያምርም፣ ቆንጆ አይደለም፣ ውበት የለውም የሚሉትን ደጋግመው እንደ ምክንያት ያቀርቧቸዋል። ክቡርነቶ ሆይ፣ ባቡር እኮ ለሕዝብ አገልግሎት መስጫነት የተሰማራ እንጂ ለቁንጅና ውድድር መድረክ ላይ የወጣ ኮረዳ አይደለም የሚላቸው የለም። በቅርብ ጊዜያት ደግሞ የበለጠ መጥላታቸውን ገልጸዋል። የፓርቲ ሰዎቻቸውን ሰብስበው አያምርም ይሏቸዋል። የባንክ ፕሬዚዳንቶችን ጠርተው የአዲስ አበባ ቀላል ባቡር ያስጠላል እኮ ይሏቸዋል። ግጥምና ዜማ ደራሲዎችን፣ ዘፋኞችንና ፊልም ሰሪዎችንም ጋብዘው ስለ ውበት መጨነቅ አለባችሁ ይሉና የአዲስ አበባ ቀላል ባቡር ግን ውበት የለውም ይሏቸዋል። የአዲስ አበባ ከተማ ሹሞቻቸውን ጎዳና ላይ ወስደው እያሳዩ ተመልከቱት፣ የአዲስ አበባ ቀላል ባቡር የኮሪደር ልማታችን ውበት እንዳይጎላ መሃል ላይ ተሰነቀረ ይሏቸዋል። ከዚህ በስተጀርባ ግን ብዙ ጉዳዮች አሉ። ይህንን ለቀናት ስናጠናና የሚያውቁትን ሰዎች ስናጠያይቅ ከርመናል። በዚህ ዝግጅት መረጃዎቹን ወደ እናንተ እናደርሳለን። ጠቅላይ ሚኒስትሩ የባቡሩን መልከ ጥፉነት ደጋግመው እየተናገሩ ካለማመዱት በኋላ አሁን ስለ ማፍረስ እያሰቡ መሆናቸው እየተነገረ ነው። እሳቸውም በቅርቡ ምን እናድርገው የሚለውን ለመምከር የአዲስ አበባ ከተማ ከንቲባን ይዘው ሲኤምሲ አካባቢ እንደሄዱ ተናግረዋል።
ከአዲስ አበባ ከተማ አመራሮች ጋር ያየነው ከመገናኛ እስከ ሲኤምሲ ያለውን መሀል ላይ ያስቸገረንን የባቡር መስመር ምን ማድረግ እንችላለን የሚለውን እያየን ቆይተናል። እንግዲህ ውይይታችን ከጨረስን በኋላ የባቡር መስመሩ መላ ካገኘ ከመገናኛ ሲኤምሲ ያለው መንገድ በጣም ሰፊ፣ አራት አምስት ላይ ያለው መንገድ ብዙ ትራንስፖርት ሊያሳልጥ ይችላል።
ጠቅላይ ሚኒስትር አብይ ይህንን ከተናገሩ በኋላ የብልጽግናው ተሿሚና የመገናኛ ብዙሃን ባለስልጣን ምክትል ዳይሬክተር ዮናታን ተስፋዬ የባቡሩን አላስፈላጊነት የሚያትት መረጃ ሲያጋሩ ተስተውለዋል። በእርግጥ ብልጽግናዎች አንድን ጥፋት ሊያጠፉ ሲሉ እንዲህ ያለ መናበብና የፕሮፓጋንዳ ቅንጅት ማድረግ በተደጋጋሚ የሚፈጽሙት ተግባር ነው። ጦርነት ሊያካሂዱ ሲሉ፣ ሰው ሊገድሉ ሲሉ፣ ሕዝብ ሊያፈናቅሉ ሲሉ፣ ከተማም ሊያፈርሱ ሲሉ ወዘተ እንዲህ ባለ መልኩ ቀድመው መረጃውን ይለቁታል። አዲስ አበባን ንደው ነዋሪዎችን አፈናቅለው ለጥቂት ግለሰቦች ሊሰጧት እንደሚችሉ አስቀድመው የተናገሩት ሌላኛው የብልጽግና ተሿሚና የአዳነች አቤቤ ተቀጣሪ የሆኑት ሰይፉ ግርማ መሆናቸው አይዘነጋም። ሰንኮፍ ይነቀል የሚል ጩኸት የተጀመረው 1 ሚሊዮን ሕዝብ ለመግደል ሲንደረደሩ ነው። አሁን ደግሞ አብይ ያሉትን እነ ዮናታን እያስተጋቡ ናቸው። ጠቅላይ ሚኒስትር አብይና የመሰረተ ልማት ግንባታ፣ አብይና የባቡር ዝርጋታ፣ እሳቸውና የድሃ ህብረተሰብ አባላት ኑሮ፣ እሳቸውና አብዛኛው ኢትዮጵያዊ ሕይወታቸው ወዲያና ወዲህ መሆኑ፣ ፍላጎታቸውም እንዲሁ እንደተራራቀ እሳቸውም አልፎ አልፎ የሚያምኑት ጉዳይ ነው። የኢትዮጵያ ጠቅላይ ሚኒስትር ሳይሆን የአዲስ አበባ ከንቲባ ያስባላቸውን ንግግር ሲያደርጉና እንዲህ ያለ ትኩረት ሲሰጡ በሚታዩባቸው ጊዜያት ዜጎች የትራንስፖርት ዋጋ እንዲቀንስላቸው የሚደረግን የነዳጅ ድጎማ አንስተው ከ5 ብር በታች የታክሲ ትራንስፖርት እንዳይኖር አደረጉ። በቀነሱት ድጎማ ደግሞ ቤተ መንግስት እያነጹ ውጊያም እያካሄዱ አሳለፉ። ለህዝብ ሊሰጥ የሚገባውን የኮንዶሚኒየም ግንባታ አቁመው ኦቪድ በተሰኘው የግል ድርጅታቸው አማካኝነት የሚሸጥ ቤት መገንባት ጀመሩ። ቢያንስ በአንድ ቀን ልዩነት ውሃ ያገኙ የነበሩ አዲስ አበቤዎችን በሳምንት 2 ቀናት ብቻ ውሃ እንዲጠጡ አደረጉ። የከተማው ነዋሪ የትራንስፖርት ችግር ገጠመኝ ባለ ጊዜ አንድ አውቶቡስ 20 ሚሊዮን ብር አውጥተን ገዝተንልሃል አሉት። አገሪቱ ውስጥ ያሉት ኢንዱስትሪዎች እየተዘጉና ስራ እያቆሙ ባለበት በዚህ ወቅት ለምን መብራት ይጠፋብናል? ቢያንስ ሰርተን የምንኖርበት ኤሌክትሪክ ይኑረን ሲል ኮሪደሩ እንዲያብለጨልጭ ካልሆነ በቀር አንተ ቅድሚያ አይሰጥህም፣ እየጠፋ ለሚበራልህም 40% ክፍያ ይጨመርብሃል ብለውታል። እናም የአዲስ አበባ ሕዝብ የመኖሪያ ቤት ቸገረኝ ቢል፣ የትራንስፖርት እጥረቱ ይቀረፍልኝ ቢል፣ የኑሮ ውድነትም ይቀነስልኝ ቢል፣ ውሃና መብራት የማይቸግረኝ ብሎ ቢጮህ የሚመልስለት የለም።
ይልቁንም በቀን በመቶ ሺዎች ያመላልሳል የሚባልለት ባቡር የኮሪደር ልማቱን ውበት እንዲደብቅ አድርጎታል እያሉ በዝግ ስብሰባዎችና ንግግሮች የሚሉትን ወደ አደባባይ በማምጣት ይህንንም ሊያፈርሱት እንደሆነ እየጠቆሙት ነው። በቅርቡ ጎዳና ላይ ቆመው በሰጡት ማብራሪያ ይህንን የባቡር መስመር እንቅፋት ብለውታል።
ዛሬ ያየነው ከመገናኛ ወደ ሲኤምሲ የሚሄደውን ኮሪደር ነው። እስካሁን ከሰራናቸው ኮሪደሮች ትንሽ ከበድ የሚለው ኮሪደር ይሄ ኮሪደር ነው። ምክንያቱም በመሃል ላይ እንደምታውቁት የ light railway መስመር ስላለ እንደፈለጉ ሆነው የፍሳሽ ማስተላለፊያ፣ ቆሻሻ ማስተላለፊያ እና ከአንዱ ጫፍ አንዱ ጫፍ ማገናኘት እንደሌላው ከባቢ እዚህኛው ኮሪደር ቀላል አልነበረም።
አስቀድመው በተሰሩና ከተማዋን ከሁሉም አቅጣጫ የሚያገናኙ፣ ከምስራቅ አፍሪካ ሀገራት ሁሉም የተሻለ የግንባታ ጥራት እንዳላቸው ባለሙያዎቹ በሚመሰክሩላቸው የአዲስ አበባ ጎዳናዎች ግራና ቀኝ በጥቂቶቹ ላይ የእግረኛና የብስክሌተኛ መንገድ መጨመራቸውን እንዲሁም የአገሪቱን የውጭ ምንዛሪ አቅም ለሚያጎለብቱ ኢንዱስትሪዎች ኃይል ያቀርባሉ ተብሎ በብዛት የተመረተውን ኤሌክትሪክ ፋብሪካዎችን ከዘጋጉ በኋላ መብራቱ ግን በሕንፃዎች ላይ ተጠላልፎ ሲበራ ውሎ እንዲያድር ያደረጉበትን ስራ ውበቱ እንዳይታይ አድርጓል በሚል ክስ የቀረበበት የአዲስ አበባ ቀላል ባቡር ነው። በእርግጥ ይህ ሰሞነኛ ምክንያት ይሁን እንጂ እሳቸው ይህንን የባቡር አገልግሎት እንደማይወዱት የተናገሩት ገና ስልጣን በያዙ በሶስተኛ ወር ሰኔ 27 2010 ዓ.ም ዘፋኞችንና ደራሲዎችን እንዲሁም ፊልም ሰሪዎችን በቤተ መንግስት በሰበሰቡበት ወቅት እንደ ዱባይ ሆኖ ያልተገነባ ቀላል ባቡር ምን ውበት አለው ብለው ሲያጣጥሉት ለመጀመሪያ ጊዜ በይፋ የተሰሙት ያኔ ነው። እናፍርሰው ወይስ ምን እናድርገው የሚለውን ፍላጎታቸውንም በግልጽ ያቀረቡት እንዲሁ በዚያው መድረክ ነበር።
እንዲሰሩ እንደዚህ አይነት ዲዛይን አንዳንዴ እብድ ያሰኛል፣ ግን በጣም ደግሞ ይገርሙኛል። ያው ታውቁታላችሁ፣ ይሄ ባቡር መንገድ ነው፣ ሄዳችሁበት ይሆናል። እኛ ሀገር ባቡር ማለት ዋናው ስራ ጎረቤትን ማራራቅ ማለት ነው አይደለም? እዚህ ጋር ያለው ሰውዬና እዚህ ጋር ያለው ሰውዬ እንዳይገናኙ፣ መገናኘት ካማራቸውም በጣም ብዙ ርቀት ሄደው ዞሮ ካልመጡ አይገናኙም። አሁን ይሄኛውና ይሄኛውን ያራራቀውን ባቡር እናፈርሰዋለን ወይስ ምን እናደርገው?
ይህን ንግግር የተናገሩበትን ጊዜና ምክንያቱን እንመልከት። ይህ ወቅት ገና እሳቸው ቤተ መንግስት ከገቡ 93ኛ ቀናቸው ነው። በባለሙያዎች አስጠንተው የሚመለከታቸውን ሹሞቻቸውን አማክረው የተናገሩት አልነበረም። ምክንያታቸው ደግሞ አያቀራርብም የሚል ነው፣ ወይም እንደ ዱባይ አልሆነም የሚል ነው። ያስጨነቃቸው በዚህ አገልግሎት ስንት ዜጎች እየተገለገሉበት ነው የሚለው ሳይሆን እናፍርሰው ወይስ ምን እናድርገው የሚለው ነው። ጎረቤታሞችን አራርቋል ብለው የሚቆረቆሩለት ባቡር ኢትዮጵያውያንን በአካል ብቻ ሳይሆን ለዘመናት ባካበቱት ማህበራዊ እሴትም እንዳይገናኙ አድርገው በማራራቅ እየተዋጉና እያዋጉ ያሉት ጠቅላይ ሚኒስትር አብይ የአዲስ አበባ ቀላል ባቡር ያራራቃቸው ጎረቤታሞች ያሳስባቸዋል ተብሎ አይገመትም። እሳቸው ይህንን ንግግር ከተናገሩ ከጥቂት ጊዜያት በኋላ በአዲስ አበባ ከተማ ከንቲባና በጠቅላይ ሚኒስትር ጽሕፈት ቤት የተቋቋመ ግብረ ኃይል ተመድቦ ባቡሩ የሚፈርስበትን ወይም ሌላ መንገድ የሚፈለግበትን አቅጣጫ እንዲፈልግ ትዕዛዝ ተሰጥቶ እንደነበር ምንጮች አመልክተዋል። ይሁን እንጂ አንዳንድ ኃላፊዎች ከሕዝብ የሚያጣላን ነው፣ ብዙዎች እየተገለገሉበት ስለሆነ አሁን ብናፈርሰው መልካም አይሆንም የሚል ጥያቄ አንስተው እየተናገሩ ባለበት ሰዓት በትግራይ ክልል ጦርነት ተጀመረና ነገሩ ቆመ። ሆኖም የአዲስ አበባ ቀላል ባቡር የማፍረስ ጉዳይ ከጠቅላይ ሚኒስትሩ አእምሮ አልወጣም። ህዝቡ ባቡሩን እየተጠቀመበት ነው የሚል ሐሳብ ሲቀርብላቸው በዚህ አገልግሎት እንዲማረር እናድርገው በሚል ለመለዋወጫና ለጥገና የአዲስ አበባ ከተማ መስተዳድር በየዓመቱ ይመድበው የነበረውን 1.5 ቢሊዮን ብር እንዲያነሳ አደረጉ። በዚህም በጥገናና በመለዋወጫ እጦት በአገር ሀብት የተገዙ ከአምስት በላይ ባቡሮች ያለ አገልግሎት ቆሙ። ቀጥለው ኤሌክትሪክ እየጠፋበት በየቦታው እንዲቆምና አገልግሎት እንዳይሰጥ ይደረግ ተባለ። በዚህም ህዝቡ በአገልግሎቱ ተስፋ እንዲቆርጥ እናድርገው የሚል መመሪያ ተላልፎ ተግባራዊ ሆነ።
ወይ መንገድ ላይ ይቆማል ወይ ቶሎ አይመጣም። በጣም አስቸጋሪ ችግር ነው ያለበት።
መጣ ካልን እንኳን እዚህ ጋር ቆሞ ሰው የሚያራግፉ ይበልጣል። ለምሳሌ ላንቻ ጋር ቆርጠሽ እዚህ ጋር ስትመጪ ተበላሽቷል ውረጅ ትባያለሽ።
ከቃሊቲ አውቶቡስ ተራ ፒያሳ ዘላቂ ነው የሚቆርጡ ትኬት፣ ግን እዚህ ጋር ነው አራግፎ የሚመለሱት። እንደገና ወጪ እያወጣ ነው ህዝቡ።
በአዲስ አበባ ህንፃዎች ወገብ ላይ ተጠምጥሞ እንዲበራ ግዳጅ የተጣለበት ኤሌክትሪክ ለአዲስ አበባ ቀላል ባቡር ሲሆን ግን አልተገኘም።
በዚህም በታቀደው መሰረት ህዝቡ በዚህ አገልግሎት እንዲማረር፣ ባላስፈላጊነቱ እንዲስማማና ሲፈርስም እንዳይቃወም የማለማመዱ ስራ እየተሰራ ቀጠለ። አሁን የተያዘው ደግሞ ባቡሩ ውበት የለውም ከሚለው በተጨማሪ በዕዳ ነው የተሰራው የሚል ነው።
የአዲስ አበባ light railway እኮ ዛሬ ዛሬ አንድ ግለሰብ ባስና አይሱዙ ገዝቶ መንግስትን ደጉመኝ አይልም። የራሱን አይሱዙ ጠግኖ ነዳጅ ሞልቶ የሚሰራበት። እኛ hundreds of million ያወጣንበት ባቡር ከተማውን ከማበላሸቱም በላይ ራሱ ማስተዳደር አይችልም።
እዚህ ጋር ሁለት ምክንያቶች ቀርበዋል። እነዚህም ከተማ አበላሽቷል የሚልና ራሱን ማስተዳደር አይችልም የሚሉ ናቸው። እንደ ባቡር ያሉ የትራንስፖርት አገልግሎቶች በኢትዮጵያም ሆነ ባደጉት ሀገራት ሲደጎሙ የነበረና ለአብዛኛው ሕዝብ መገልገያ ተብለው የሚገነቡ ነባር መሰረተ ልማቶች ናቸው። ኢትዮጵያ ባቡር መገንባትና በዚህ የትራንስፖርት አገልግሎት መገልገል የጀመረችው ገና ከአጼ ምኒልክ ዘመን ጀምራ ነው። ያኔም አገልግሎቱ የተመሰረተው ለትርፍ ሳይሆን ለሕዝብ ማገልገያ ነበርና በሰፊው ይደጎም ነበር። አውሮፓዎቹ ገና ከኢንዱስትሪ አብዮት ዋዜማ ጀምሮ ይህንኑ ትራንስፖርት ይገለገላሉ። እነዚሁ ሀገራት ያኔ የሰሯቸውንም ሆነ አሁን በቅርብ ዘመናት የገነቧቸውን ባቡሮቻቸውን እንዲሰሩ እያደረጉ ያሉት በድጎማ ነው። ለአብነት የጀርመን መንግስት ለባቡር ትራንስፖርት ዘርፍ ብቻ 10 ቢሊዮን ዶላር በየዓመቱ ይደጉማል። ፈረንሳይ SNCF ለተሰኘው የባቡር አገልግሎት 7 ቢሊዮን ዩሮ፣ እንግሊዝ Network Rail and Train ለተባለው የባቡር አገልግሎት አቅራቢ ድርጅቷ 6 ቢሊዮን ፓውንድ ይደጉማሉ። ጠቅላይ ሚኒስትር አብይ ለሕዝብ አገልግሎት ተብሎ የተሰራን ባቡር አንድ ግለሰብ ለትርፍና ለግሉ መገልገያ ብሎ ከሚገዛቸው መኪኖች ጋር በማነጻጸር እንዴት ደጉሙኝ ይላል ብለው የሚጠይቁት ምክንያት ተገቢ የማይሆነውም ለዚህ ነው። በእርግጥ በአዲስ አበባ ምድር ባቡር ውስጥ ባልደረባ የሆኑ ሰዎች እንደሚሉት የአዲስ አበባ ባቡርም ለትርፍ የተቋቋመና የማትረፍ ግዴታ የተጣለበት አይደለም። ዋና ዓላማው እንደ አንበሳ አውቶቡስ ሕዝብን በአነስተኛ ዋጋ ማመላለስ ነው። እናም ራሱን አልቻለም፣ መደጎም አንፈልግምና እናፍርሰው የሚለው ምክንያት ተቀባይነት የማይኖረው በዚህ ምክንያት ነው ሲሉም የኮርፖሬሽኑ ባልደረቦች ይናገራሉ። መሰረታዊ ግባቸው በአንድ ጊዜ ብዙ ሕዝብን ማንቀሳቀስ የሆነው እነዚህ ባቡሮች ዛሬም በተለያዩ የአውሮፓ ሀገሮች ከ150 ዓመታት በፊት በተዘረጋላቸው መሰረተ ልማት አገልግሎት እየሰጡ ናቸው። ዛሬም በአሜሪካ የተለያዩ ግዛቶች አሮጌና ውበታቸው ከዚህ ዘመን ጋር የሚመጣጠን ያልሆኑ ባቡሮች እያገለገሉ ናቸው። እነዚህ ሀገራት መልካቸው አላማረንም ብለው እነዚህን ባቡሮች ያላስወገዱት የሚገለገልባቸውን ሕዝብ ታሳቢ አድርገው ነው። የብልጽግናው ፕሬዚዳንት ግን አላማረኝምና ይፍረስልኝ ወይም አንድ መላ ፈልጉልኝ እያሉ ናቸው። የአዲስ አበባ ቀላል ባቡር ከሰሃራ በታች ካሉ ሀገራት ሁሉ የመጀመሪያው የዋና ከተማ ባቡር ከመሆኑም በላይ በኤሌክትሪክ የሚሰራ፣ ከአየር ብክለትም ነፃ የሆነ፣ ኢትዮጵያ ከ20 ዓመታት በፊት አስቀምጣው ከነበረው የአረንጓዴ ኢኮኖሚ እድገት ጋር በሚገባ የተጣጣመ ፕሮጀክት ነበር። ችግኝ ተካይ ነን፣ የአየር ንብረት ለውጥ ተከላካይም ነን የሚል ፕሮፓጋንዳ በየማለዳው የሚናገሩት ገዢዎች ግን ይህ ባቡር አላማራቸውም።
አሁን ስለ aesthetic ጥራት ሲወራ ለእናንተ አንዱ ማሳያ መሆን ያለበት የአዲስ አበባ light railway ነው። ውበት የለውም፣ ፍጥነት የለውም፣ ጎረቤት አራርቋል። ከጥቅሙ ጉዳቱ ቢብስም እዳው ግን የኛ ዕዳ ነው።
ይህንን ንግግራቸውን ዋቢ አድርገን የጠየቅነው አንድ የምድር ባቡር ኮርፖሬሽን ባልደረባ ውበቱ አላማረምና ይፍረስልኝ ወይም አንዳች ነገር ይደረግልኝ ማለት ሚስቴ መልኳ አላማረኝምና ልፍታት እንደማለት ነው በማለት ይናገራል። ገና ከአጼ ምኒልክ ዘመነ መንግስት ጀምሮ በባቡር በመገልገል የሚታወቀውን የኢትዮጵያ ሕዝብ ወደኋላ በመመለስ ጋሪና ፈረስ እንዲጠቀም እናደርገዋለን የሚል ፖሊሲያቸውን በአደባባይ የተናገሩት ብልጽግናዎች የባቡርን ስራ በብቃት መርቶ ዘመኑ በሚፈልገው መልኩ በማስተካከል ከማሰማራት ይልቅ አፍርሰነው አህዮቻችንንና በቅሎቻችንን ለአገልግሎት እናሰማራ ያሉ ይመስላሉ። በቅርቡ የትራንስፖርት ሚኒስትሩ አለሙ ስሜ ይህንኑ መናገራቸው ይታወሳል። ሆን ብለው ያዳከሙትን፣ አገልግሎት እንዳይሰጥ ያደረጉትን፣ ከመምራት አቅማቸው ማነስ የተነሳ የጣሉትን፣ የሚሰጠውን ድጎማ ነጥቀው ጠመንጃ የገዙበትን ይህንን የአዲስ አበባ ቀላል ባቡርን ማፍረስ በአገር ሀብት ብቻ ሳይሆን በዲፕሎማሲያዊ ጥቅም ላይ መቀለድ ነው ሲሉ የሚናገሩት ደግሞ አንድ የኮርፖሬሽኑ የቀድሞ የስራ ኃላፊ ናቸው። የዚህ ባቡር ግንባታ 85 በመቶው ከቻይና ሲሆን 15 በመቶ ደግሞ ከኢትዮ ቴሌኮም በተገኘ ገንዘብ የተገነባ ነበር። የቻይና መንግስት የሰጠውን ብድር በአግባቡ አስተዳድሮ ከመስራት ይልቅ ማጣጣልና ማፍረስ ለቻይና የሚያስተላልፈው መልእክት ከባድ እንደሚሆን የሚያነሱ ሰዎች ይህ የኢትዮጵያን ዲፕሎማሲያዊ ጥቅምም ይጎዳል ይላሉ። በእርግጥ ጠቅላይ ሚኒስትሩ የቻይናን ስራዎች ማጣጣል በዓለም አቀፍ ደረጃ የሚፈጽሙት ተግባር መሆኑን ከ2 ዓመት በፊት የተነበበው ዘ ኒውዮርከር መጽሔት አስነብቧል። ዛሬ ፓርክና መናፈሻዎቻቸውን ለቻይናዎች ሰጥተው ሲያሰሩ ቢስተዋሉም በዝግ ውይይቶች ግን ስማቸውን ሲያጠፉት እንደሚውሉ መስከረም 2014 የታተመው ይኸው መጽሔት እማኝ ነው። በእርግጥ ብልጽግናዎች እንዲህ ያለ የዲፕሎማሲ ጥንቃቄ ይገባቸዋል ተብሎ አይጠበቅም። በራሳቸው ስንፍናና የአመራር እጦት የጣሉትን፣ በቻይና መንግስትም ለትዝብት የዳረጋቸውን የአዲስ አበባውን ባቡር ብቻ ሳይሆን ከአዲስ አበባ ጅቡቲ የተዘረጋውን አገልግሎትም እያጣጣሉ ናቸው።
የኢትዮጵያ ጅቡቲ ባቡር እኮ እስከ ትናንትና ድረስ subsidy ይደረጋል። ራሱ ራሱ run ማድረግ አይችልም እንኳን ዕዳ ሊከፍል።
የኢትዮ ጅቡቲ የባቡር መንገድ በወደብ ላይ የሚከማቹና ለብዙ ጊዜ በመቆየትም ዋጋ የሚያስከፍሉ ኮንቴነሮችን ለማንሳት የተገነባ፣ ለቀናት የሚወስደውን ጊዜ በ10 ሰዓታት ውስጥ ብቻ እንዲጠናቀቅ ተብሎም የተሰራ መሆኑን የቻይናም የጅቡቲም የኢትዮጵያ መንግስታትም ሲናገሩት የነበረ ጉዳይ ነው።
Djibouti Harbor, of course, serves as the main port for all Ethiopian exports and imports. The line will radically reduce the cost and time of doing business.
ይህ የኢትዮ ጅቡቲ የባቡር መንገድ አገልግሎት ልክ እንደ አዲስ አበባው እንዲወድቅና እንዲዳከም ያደረገው የብልጽግናው አገዛዝ እንደገና የማይረባ ነው ብሎ ማጣጣል ጀምሯል። የዚህ ፕሮጀክት መውደቅ የቻይና መንግስትንም አሳስቦት በአፍሪካ ውስጥ ያካሄድኩት ኢንቨስትመንት ውጤት የለሽ ሆኖ ሲነገር ማሳያ እየተደረገ ያለው ይሄው የኢትዮ ጅቡቲ የባቡር መንገድ የአስተዳደር ድክመት ነውና ጠቅላይ ሚኒስትሩ ጣልቃ ይግቡ ያስተካክሉትም ብሎ በተደጋጋሚ ቢጠይቅም ከምዕራባውያን ደጃፍ የሚውሉት የአገሪቱ መሪ ግን ልክ እንደነ አሜሪካ የቻይናን ስራ ማጣጣልን መርጠዋል። ይህንኑ ጥያቄ ይዘው የቻይናው አምባሳደር ቼን ሃይ በቅርቡ የምድር ባቡር ኮርፖሬሽን ዋና ስራ አስኪያጅ ተደርገው ወደ ተሾሙት ታከለ ኡማ ቢሮ ማቅናታቸው ተሰምቷል። ዋና ስራ አስኪያጁም ይህ የኢትዮ ጅቡቲ ባቡር የጥገናም ሆነ የአስተዳደር ችግር ያለበት መሆኑን አምነው ከ32 መጎተቻዎች ውስጥ አሁን ስራ ላይ ያሉት 15 ብቻ ናቸው። ይህም የኢትዮጵያን የወጪና ገቢ ንግድ እንደሚፈለገው እንዳይሆን አድርጎታል። ችግሩን እንፈተዋለን ብለዋል። ይህ ምንም በማያሻማ ቋንቋ የብልጽግናው መንግስት የአስተዳደር አቅም ማነስ ያመጣው ችግር እንጂ ፕሮጀክቱ በተፈጥሮ ችግር ስላለበት ላለመሆኑ ቻይናዎች በታንዛኒያ ወይም በኬንያ የሰሩትና አሁንም ውጤታማ በሆነ መንገድ አገልግሎት እየሰጠ ያለው የባቡር አገልግሎት እማኝ መሆን ይችላል። ባለው ላይ መጨመር ሳይሆን ማፍረስንና ማጣጣልን እንደ ፖሊሲ የያዘው የብልጽግናው አገዛዝ ከአዋሽ እስከ ወልዲያ ሲገነባ የነበረውን የባቡር መንገድም ወደ ጦር ሜዳነት ከቀየረው ቆይቷል። ሀገራትን ለጦርነት እንጂ ለልማት አጋር ማድረግ የማይሆንለት አገዛዙ በባቡር ግንባታ ስራ ላይ የነበረውን የቱርክ ኩባንያ አስወጥቶ ድሮን ሻጩን የቱርክ ኩባንያ አስገብቷል። በዚህም የአፒ መርከዚ የተባለውን ባቡር ሰሪ ድርጅት አባሮ የድሮን ሻጩ የባይራክታር ደንበኛ ሆኗል። ስራውን አቋርጦ የወጣው ኩባንያም በለንደን በከፈተው ክስ የኢትዮጵያ መንግስት ውሌን አቋርጦ 2 ቢሊዮን ዶላር አክስሮኛል፣ ንብረቶቼን ሳላወጣም በጦርነት እንዲወድሙ አድርጎብኛል፣ ይካሰኝ ብሎ ጠይቋል። ባሳለፍነው ሰኔ የተጀመረው ክርክርም አሁንም እንደቀጠለ ነው። 392 ኪሎ ሜትር የሚረዝመው፣ 10 ኪሎ ሜትር የዋሻ መንገድ ያለው፣ 50 ድልድዮችም የተገነቡለት፣ 8 የኃይል ማቅረቢያ ጣቢያዎች የተሰሩለት፣ መሀለኛውን የኢትዮጵያ ክፍል ከሰሜኑ ጋር ያገናኛል ተብሎ እስከ ወልዲያ ድረስ የተዘረጋው መስመር እየተገባደደ እያለ ብልጽግና በፈጠረው ጦርነት ከጥቅም ውጭ ሆኗል። አገሪቱንም ለ2 ቢሊዮን ዶላር ኪሳራ ወይም ለግማሽ ህዳሴ ግድብ ያህል ዋጋ እንድትከፍል ዳርጓል። እንዲህ ያሉ ተግባራትን የሚፈጽመው የብልጽግናው አገዛዝ የአዲስ አበባ ቀላል ባቡርን እያጣጣለ ለማፍረስ ቢቋምጥም ቢሞክርም የማይጠበቅ አይደለም። የሀገር ልማት ሳይሆን ከመንገድ ዳር የቆሙ ህንፃዎች በወገባቸው ላይ የታሰረላቸው dim light በራ አልበራ እያለ ሲጨነቅ የሚውል መንግስት፣ ድህነትን ሳይሆን ድሃን የሚጸየፍ አገዛዝ ትላልቅ የባቡር መንገዶችን ለማፍረስ፣ ለማስቆምና ለማጣጣል ቢሰራ ከሱ የማይሆን ነገር አድርጓል ሊባል አይችልም። ይህንን የማይጠይቅ ህዝብና ትውልድ ግን ዋጋ ይከፍላል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።